እናትህ እንደጸለየችው አሁን አንተ አትጸልይም። አባትህ አያትህ እንደጸለየው አሁን አንተ አትጸልይም። የአያትህን ያህል ጉልበት የለህም አሁን።
ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው በሚያነቃቁ፣ በሚያበረታቱ፣ መንፈሳዊነታችንን ከፍ የምናደርግባቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እናትህ እንደጸለየችው አሁን አንተ አትጸልይም። አባትህ አያትህ እንደጸለየው አሁን አንተ አትጸልይም። የአያትህን ያህል ጉልበት የለህም አሁን። የድሮ የእናቶችን ያህል አቅም የላችሁም አሁን ሴቶቹ። ሌላው ዓለማችን የሚፈጥራቸው ችግሮች ቃልህ እንዲዛቡ የማድረግ ባህሪያቶች ናቸው። በጣም አደገኛው ነገር ደግሞ እነዚህ ቃልን ማዛባት የተለመዱ ነገሮች የሚሆኑት አብዛኛው በዜና ላይ የምታተኩርባቸው ጊዜያቶች ናቸው። ጠዋት የተናገሩትን ለማታ የማይደግሙ፣ ማታ የተናገሩትን ለጠዋት የማይደግሙ ዜናዎችን ታደምጣለህ። እነዚህ ዜናዎች በጣም በብዙ ውሸታሞች የተቀነባበሩ ይሆናሉ። ከዛ በኋላ ዕለት ዕለት ከዜና ጋር ያለህ ቀረቤታ በዓለም የሆነውን በጊዜ የተፈጠረውን እሱን አደምጣለሁ እያልክ ልብህ ይሰረቃል፣ ውስጥህ ይሰረቃል፣ ውስጥህን ታጠዋል። በብዙ መንገድ ማንነትህ እንድትረሳው የሚያደርጉ ነገሮችም ከጎን አሉ። ከዛ በላይ ከዚህ በኋላ ያለው ሁኔታ በዜና የተረበሸ ወይም በዜና ላይ ያተኮረ ጊዜ፣ ሰዓት፣ ወቅት ይኖርህና ዛሬ ምን ተወራ ነው ቴሌቪዥንን ነው የምታየው። ፍጥጥ ብለህ ታየዋለህ ቴሌቪዥንን። እናት አባትህን እንደዛ አታይም፣ ቴሌቪዥንን ነው የምታየው። አሁንማ የምናየው ነገር በጣም ብዙ ነው። በአሁኑ ጊዜ ያሉ ልጆች ቶሎ ብለው የ game ሰልፍ ይሰለፋሉ። Game ለመግዛት አሜሪካ ብትሄድ አሁን game ለመግዛት አዲስ game ወጥቷል ከተባለ ሰልፉ በስመ አብ አንድ ገበያ ይሆናል ሰልፉ። Game ለ game እኮ ነው። እና እንዲህ የማዛባት ባህሪያቶች በዓለማችን ላይ ትልቅ ቦታ እየያዘ መጥቷል። ይሄ ከዲያብሎስ የአሰራር ስልቶች ውስጥ ዋነኛው ነው።
እግዚአብሔር ዓለምን የሚሰማው በቅዱሳን ነው። ሰው በጆሮው እግዚአብሔርን ይሰማል። ሰው በጆሮው ድምፅ ይሰማል። እግዚአብሔር በቅዱሳን ዓለምን ይሰማል። ለምንድነው በቅዱሳን የሚሰማው? ቀጥታ አይሰማንም። የኃጢአተኞች መስዋዕትና ጸሎት አስጸያፊ ነው ይላል መጽሐፍ። እኛ እንዳንሰማ ኃጢአታችን ግድግዳ ሆኖ ይከለክላል። ቅዱሳን ግን በእሱ ዘንድ ሞገስና ክብር አላቸው። እነሱን ጆሮ አድርጎ ይሰማናል። እነሱን ዓይን አድርጎ ያየናል። እነሱን እጅ አድርጎ ይሰጠናል። እምቢ ካልነው ደግሞ እነሱን እጅ አድርጎ ይወረውረናል ማለት ነው። ይወረውራል። እነሱን እጅ አድርጎም ይስበናል። እነሱን እጅ አድርጎ ይደበድባል። እነሱን እጅ አድርጎም ያነሳል። እነሱን እጅ አድርጎ ይሰብራል። እነሱን እጅ አድርጎ ይጠግናል። እነሱን እጅ አድርጎ ይገላል። እነሱን እጅ አድርጎ ያድናል። ቅዱሳን የእግዚአብሔር እጆቹ ናቸው። ቅዱሳን የእግዚአብሔር እግሮቹ ናቸው። እነሱን እግር አድርጎ ከሰው ሁሉ ቤት ይደርሳል እግዚአብሔር። እነሱን እግር አድርጎ ጠላቶቹን ይረግጣል። ተመልከቱ፣ ምንድን ነው ያለው? እሱ ራስ ነው። ራስ ከሆነ እኛ ደግሞ እግሩ ነን። ቅዱስ ጳውሎስ፣ ቅዱስ ዳዊት እንዲህ ይላል፣ ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ። ጠላቶችህን ከእግርህ በታች እስከማስገዛልህ ድረስ ጌታ ጌታዬን በቀኜ ተቀመጥ አለው ይላል። ጌታ ወልድ ነው። ጌታ አብ ነው። በቀኜ ተቀመጥ ያለው ስለ ሥጋ እንግድነት ነው። መዝሙር 109 ላይ ነው። ጌታ ጌታዬን በቀኜ ተቀመጥ አለው። ጠላቶችህን ከእግር በታች እስክትገዛ ድረስ ደርሰህ። ሊቃውንት ይህን ሲተረጉሙት ምን አሉ መሰላችሁ? ጠላቶችህን በእግርህ እስከምትረግጥ ድረስ ደርሰህ በቀኜ ተቀመጥ አለው። ቀኝ ስልጣን ነው። ከዚያ ተመልከቱ ምን ማለት ነው? ጠላቶችን በእግር ጸላእት፣ አይሁድ፣ መናፍቃን፣ አጋንንት፣ መኬድ ስልጣነ ቀሳውስት፣ ምዕመናን አለ። ተመልከቱ ሲተረጉሙት ማለት ነው። ስለዚህ ምን ማለት ክርስቶስ ጠላቶቹን በእግሩ ይገዛል ማለት እግሩ የተባሉ እነማን ናቸው? ካህናት ናቸው። እግሩ የተባሉት እነማን ናቸው? ምዕመናን ናቸው ማለት ነው። እሱ ራስ ነው። ስለዚህ ምን ተባለ? ጠላቶቹን አጋንንትን በእግሮቹ በካህናት በእግሮቹ በምዕመናን ለመርገጥ እሱ ራስ ነው። እዚያ ዝቅ አለና ነቢዩ ምን አለ? ወበእንተዝ ይትለዓል ርእስ፣ ራስ ከፍ ማለቱ ስለዚህ ነው አለ። ራስ ከፍ ሲል ዝቅ እግር አብሮ ከፍ ይላል። ራስ ከፍ ሲል ክርስቶስ ከፍ ብሎ ተሰቀለና እኛን እግር አድርጎ አጋንንትን በዚያ ረገጣቸው። እምከመ ተለዓልኩ አነ እስሕብ ኩሎ ኀቤየ፣ እኔ ከፍ ብዬ እሰቀልና እናንተን ወደ እኔ ስባችኋለሁ ብሎ እንደተናገረ፣ ስለዚህ ቅዱሳን ለዚህ ነው ዘወሃብከነ ከመ ንኪድ ከይሴ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ የምንለው። አጋንንትን እንድንረግጣቸው እንድንቀጠቅጣቸው ኃይልን ስልጣንን የሰጠህን፣ ጊንጡን እባቡን ትረግጡ ዘንድ ስልጣንን ሰጥቻችኋለሁ አለ ማርቆስ 16 ላይ። ጊንጡን እባቡን ትረግጡ ዘንድ ይውላችሁ እሱ ራስ ሆነና እነሱን እግር አድርጎ አጋንንትን በሐዋርያት እግር ይረግጣቸዋል። አጋንንትን በካህናት እግርነት ይረግጣቸዋል። ስለዚህ ቅዱሳን የእሱ እግሮች ናቸው። በእነሱ ክርስቶስ ወደ ዓለም ይደርሳል። ዘኪያክሙ ሰማ ኪያየ ሰማ ወዘኪያክሙ አበየ ኪያየ አበየ። እናንተን የሰማ እኔን ሰማኝ። ዘኪያክሙ ተወክፈ ኪያየ ተወክፈ ወዘኪያየ ተወክፈ ተወክፎ ለዘፈነወኒ። እኔን የተቀበለ እናንተን የተቀበለ እኔን ተቀበለ። ልብ በሉ ማምላክን ቅዱስን መርቆሬዎስ፣ ቅዱስ ጊዮርጊስን፣ ቅዱስ ተክለ ሃይማኖትን ወደኛ ሲመጡ ክርስቶስ እነሱን እግር አድርጎ ወደኛ እየደረሰ ነው። እነሱ ወደኛ ቤት ሳይመጡ ሲቀሩ የሚቀረው ክርስቶስ ነው። ስለዚህ ምንድን ነው ያላቸው ሐዋርያትን? ስንቅ አትቋጥሩ፣ ወይም በትር አትያዙ፣ ወይም ጫማ አትያዙ፣ ወይም ከረጢት አታዙ። ከደረሳችሁበት ሂዳችሁ ሰላም ለዚህ ቤት ይሁን። ሰላም ከተቀበሏችሁ ሰላማቸው ያርፍባቸዋል። ሰላም ማን ነው? ራሱ ነው። ውእቱ ሰላምነ ይለዋል ቅዱስ ጳውሎስ። እሱ ሰላማችን ነው አለ። እሱ ሰላማችን ከሆነ እናንተ ሰላም ለዚህ ቤት ላላችሁት ቤት ሰላም ይደርሰዋል ማለቱ ምን ማለት ነው? እናንተ ከደረሳችሁበት ቤት ሰላምን ይደርሳለሁ ማለቱ ነው። እናንተን ያልተቀበለ ሰው ሰላማችሁ ወደ ራሳችሁ ይገባል ማለቱሳ ሰላም እኔ ሰላማችሁ እኔ በእናንተው አድሬ እኖራለሁ፣ ቢቀበሏችሁ ግን ከእናንተ ወደ ሌላው ደርሳለሁ ማለቱ ነው። ስለዚህ ቅዱሳን የእግዚአብሔር እግሮች ናቸው። እነሱ ወደ ቤታቸው ሲመጡ ክርስቶስ አብሮ ወደኛ ይምጣልን። ቅዱሳን የእግዚአብሔር እጆች ናቸው። በእነሱ እነሱን እጅ አድርጎ እግዚአብሔር በረከቱን ያድለን።
ከ20 ዓመት በላይ ከ20 ዓመት በላይ ላይ ያሏ ተቀመጥኩኝ፣ ተጫወትኩባት።
20 ዓመት ሙሉ መከራን ስታበላ ስታሰቃይ ኖርክ።
አዎ አዎ፣ አንገበገብኳት፣ አስለቀስኳት፣ አሰቃየዋት።
እስኪ ምንድን ነው እድሏን ያበላሸኸው?
አይምሮዋ ላይ ቁጭ አይምሮዋን ዘጋሁት፣ ዝግት አሰቃየዋት። አይምሮዋ ላይ ቁጭ ብዬ።
እንደሰማችሁት ነው። 20 ዓመት ከሷ ጋር ቁጭ ብሏል። ድፍን 20 ዓመት አይደለም 20 ዓመት 40ም 50ም እድሜ ዘመንም ሊቀመጥ ይችላል። ከቻለ ደግሞ እስከ ሲኦልም ደግሞ በነፍስ ሊወስድ ይችላል። እሱ ችግር የለበትም። እኛ ዝም ካልነው ከተመቸነው በእውነት አይደለም 20 ዓመት ከዛ በላይ ይቀመጣል። አንዳንዴ እኮ እኛ ከሱም እንከፋለን። በነገራችን ላይ ሁለት ክፉ ያው መንገዳቸው ጥፉ ነው። እኛም ከከፋን ክፉ አጋንንትም ካለ የኛ ጠባይና የሱ የተፈጥሮ ጠባይ አንድ ይሆናል። ከዛ በኋላ ለዘመናት አብሮ ከኛ ጋር ይኖራል። ቢያንስ እኛ ከሱ መሻል አለብን። እሱ ክፉ ነው፣ እኛ ደግ መሆን አለብን። እሱ እንድንጸልይ አይፈልግም፣ እኛ ደግሞ መጸለይ አለብን። እሱ ቤተክርስቲያን እንድንሄድ አይፈልግም፣ እኛ ደግሞ መሄድ አለብን። የእሱ ጸባይ ከኛ በተቃራኒ ነው ያለው። ነገር ግን አንድ ቀን ህይወታችንን መንጠቁ አይቀርም። እሷ ጎበዝ ናት። ቢያንስ አውቃ ይኸው በ20 ዓመት ተጋልጦ ዛሬ ሊሸኝ ነው። አብሮት እድሜ ዘመኑን ደግሞ የሚኖር አለ። ሳያውቀው አብሮት ደባል ሆኖ የሚኖር ሰው አለ። እንዲህ እኮ ነው የሆነው። ችግራችንን ሳናውቅ ችግር ተሸክመን እንኖራለን።
የሰንበት ትምህርት ቤት መዘምራን ሁሉ አክሊል የሚባል ነገር መድፋት የለባቸውም። ተገቢ አይደለም። በጣም ነውር። የማይሰሙትን መገሰጽ፣ የሚሰሙትን ማስተማር፣ የተማሩትን ደግሞ እንዳይስቱ ምን ማለት መምከር፣ ምክር ወሳኝ ነው። ስለዚህ በጣም ወጣ ያለ እንደው በእውነት በሚያሳዝን ሁኔታ አንዳንዱ በትክክል የቤተ መቅደስን አክሊል ወይም ቤተ መቅደስ ውስጥ ቀሳውስት ዲያቆናት የሚቀድሱበትን ፍጹም አክሊል የሚመስል አክሊል የሰንበት ትምህርት ቤት መዘምራን ወመዘምራት እያደረጉ ነው። ይህ ተገቢ አይደለም፣ መሻማት ነው። መሻማት ነው። መሻማት ደግሞ ተገቢ አይደለም። እንኳን ሰው ሲሻማ በሬ እንኳን ሲሻማ በጤና ይበላል። ሁሉም በየፊቱ ሲበላ ነው። ነጭ በነጭ ልበሱ። እህቶቻችን ሻሽ ጠምጥሙ፣ እናቶቻችን የሚጠመጥሙት ሻሽ አለ አይደል? ያን ይጠምጥሙ። ወንድሞቻችንም ነጭ በነጭ ልበሱ።
አንዳንዱ እኮ እንደውም አክሊሉን ሲያወልቀው ፀጉሩ የተንጨባረረ ነው። ተገቢ አይደለም፣ አይመጥንም። አገልግሎታቸው ጥሩ ነው፣ በጣም ጥሩ ነው። የሰንበት ትምህርት ቤት አባላትን በጣም እወዳለሁ፣ አከብራለሁ፣ አስተምራቸዋለሁ። ግን የማስተምራቸውን ሲቀበሉ ነው። ምንም አያጠራጥር። አክሊል እኮ በጣም ጥንቃቄ የሚያስፈልገው ነው። በጣም ጥንቃቄ አንዱን ከአንዱ ለመለየት ስለሚያስቸግር ተገቢም ስላልሆነ ለእያንዳንዳችን የምንለብሰው ልብስ ከጥንት ጀምሮ የወረደ ስርዓት ስላለልን በዚያ መሰረት መሄድ እንጂ እንደው ዘሎ ያልሆነ በተለይ አክሊል የሚባለውን ደፍቶ ማየት በጣም በጣም ይሄ ጥሩ አባባል አለ። በእንቁላሌ በቀጣሽኝ ይባላል አይደል? ከአሁኑ ካልታረመ እየተስፋፋ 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 ከሄደ በኋላ ከዛ በኋላ ማን አለብኝ የሚል እንግዲህ ያን ነገር የሚባል ነገር አለ። ሰው ጅልም ነገር ያጸድቃል እንዴ? እንዴ ስርዓት እኮ መታረም ነው ያለበት። እና ለሁሉም ነገር ስርዓት አለው። ባለባበስም በሁሉም ነገር ቤተክርስቲያን ስላላት ይህ ሰንበት ትምህርት ቤት ሲቋቋም በጣም ወሳኝ ነው። በጣም ወሳኝ ነው። ሰንበት ትምህርት ቤትን ማጠናከር አለብን። ስናጠናክር ግን ስርዓት ጠብቀው እንዲሄዱ እያደረግን ከስርዓት ውጭ እየለበሱ የማይገባቸውን አክሊል እየደፉ እንዲህ ካልሆነ አናገለግልም የሚሉ ከሆነ ትምህርት አልገባቸውም። ትምህርት የገባው ሰው ልብስ ላይ አይደለም የሚያተኩረው፣ ሃይማኖት ላይ ነው፣ ቤተክርስቲያን ላይ ነው፣ ቤተክርስቲያኒቱ ላይ ነው እንጂ ከራሱ ከግሉ አይደለም። ምክንያቱም ማንኛውም ሰው እንዴት መልበስ እንዳለበት ህሊናችን ያውቀዋል። ህሊናችን እያወቀ ሲክድ ሰው ደግሞ ህሊናው እየነገረው እምቢ ካለ ማንንም አይሰማም። ይሄን ነው የምለው። እግዚአብሔር ይስጥልኝ።
የርኩሳን መናፍስት ድብቅ ሴራ አለ። አሁን ስንቆም እናንተ የምታውቁት ማለት ነው፣ እኔም የማውቀው እናንተ የምታውቁት፣ ለጸሎት ስንቆም አእምሯችን ምን ይላል? ይበታተናል። አእምሯችን ምን ይላል? ይበታተናል። ያን የሚያደርገው ማን ነው? አጋንንት ነው። በውስጣችን ተቀምጦ ስንጸልይ ተመስጦ እንዳይኖረን ቀጥታ አእምሯችንም ልቦናችንም ከእግዚአብሔር ጋር ከቅዱሳኑ ጋር እንዳይገናኝ የሚያደርግ በውስጣችን ያ ያደረው መንፈስ አለ። በድግምትም ሊሆን ይችላል፣ በመተት ሊሆን ይችላል። ኃይል እንዳናገኝ የሚያደርገን፣ ሰርተን እንዳንለወጥ፣ በፍቅር እንዳይኖረን፣ ትዳር እንዳይኖረን፣ ቢኖረንም ደስተኛ እንዳንሆን፣ ጨቅጫቃ ህይወት እንዲኖረን የሚያደርግ ማለት ነው። ለምን ሲባል ያ መንፈስ ሰላም አይፈልግም። የኔና የእናንተን ደስታ አይፈልግም። የኔና የእናንተን መበልጸግ፣ ከእግዚአብሔር ጋር አንድ መሆን አይፈልግም። አያችሁ፣ እንድታስቡልኝ የምፈልገው ነገር ማለት ነው። ከእናት ከአባት የመጣው ምንድን ነው የሚሆነው? ከአባት አብራክ ከእናት ማህፀን ይወለዳል። አብሮ እኔና እናንተ ስንወለድ በደንብ በስጋችን ተዋህዶ ይወለዳል። ከዛ በኋላ ወንዱ ላይ ሴት አይነ ጥላ ይሆናል ማለት ነው። እድል ዘጊ መተት አይነ ጥላ ይሆናል። በረከት እንዳይኖረን፣ ፍቅር እንዳይኖረን፣ ጤና እንዳይኖረን፣ ሰላም እንዳይኖረን ያደርጋል። በሴቷም ላይ እንደዚህ ወንድ አይነ ጥላ ይሆንና ወንዶች እንዳይቀርቧት፣ ቢቀርቧትም ዘላቂነት እንዳይኖረው፣ ካልሆነ ደግሞ ምንድነው አማራጩ? ምንድነው? ህይወታችንን ምስቅልቅል ለማድረግ ከማይሆነን ሰው ጋር ያገናኘናል ማለት ነው። አያችሁ፣ መሀል ላይ ስንደርስ እንዲፈርስ ያደርጋል ማለት ነው።
በየመንገዱ ቡና ጠጡ ብሎ የሚያፈሉ ሴቶች ቡና ውስጥ ሰዎች መጥተው እንዲጠጡላቸው የጫት ውሃ ጨምቀው እንደሚያደርጉበት ማለት ነው። የጫት ውሃ ለምንድነው የምታደርጊው ተብላ በፖሊስ ስትጠየቅ እኔም ጠይቄያታለሁ። በቃ ሰው ይሄን ሲጠጣ ይመጣል፣ ሁልጊዜ ሰዓቱን ጠብቆ እንዲመጣልን ነው። ያው ይመርቀናል፣ ፏ ይላል፣ ደምቆ እንዲሄድ ነው፣ ደግሞ ጥሩ ቀን እንዲሆንለት ነው ብለው ራሳቸው ቃሚ ስለሆኑ፣ ራሳቸው አጫሽ ስለሆኑ፣ ራሳቸው እንደዚህ አይነት ካዳሚ ስለሆኑ ጫትን ሲያደርጉ አያዝኑም ወይም ደግሞ ምንም አይመስላቸውም። ግን እኔ አሁን ቅሜ አላውቅም። መንገድ ላይ ጠጥቼ ከሆነ ግን አለቀልኝ። ሰንበት ተማሪም ይሆንክ፣ ዲያቆንም ይሆንክ፣ ቀዳሽም ይሆንክ፣ አጠቃላይ መንገድ ላይ የቡና ጠጥታ ከሆነ አለቀልህ። ምንድነው አለቀልህ? ጫት ቅሜ አላውቅም ትላለህ። በጎን ግን አልሸሹም ዞር አሉ ነው። አዘልከውም አቀፍከውም ሁለቱም ተሸከምከው ነው። ሁለቱም ተሸከምከው ነው። ምንም በዚህ ብታዝለው በዚህ ብትይዘው ሁለቱም ሸክም ነው። ቡናውን እዛ ጋርም ሄደህ ጠጣህ፣ እዚህም ጠጣኸው። አንተ አቃቂ ቡና ጸብ የለውም ቡና እንደዚህ የለውም ብትል ግን እዛ ውስጥ ምን አለ ጠይቅ። ምንድን ነው ያነቃቃኝ? እንዲህ ልክ ቡና ከጠጡ በኋላ እንቅልፋቸው የማይተኙ ሰዎች አሉ። ፏ ብለው የእሷ ቡና በጣም ይጣፍጣል ይላሉ። ለምን ስኳር ጨመር አድርገውበት እንዳይታወቅ አድርገው ነው የሚሉት።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ፣ በሚመክሩ፣ በሚገስጹ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። እንበርታ፣ እንጠንክር እላለሁኝ። ጸሎታችንን፣ ስግደታችንን፣ መንፈሳዊ ምግባራቶቻችንን እንዳናቋርጥ፣ የመንፈስ ዝለት ወደ ሕይወታችን እንዲመጣ እንዳንፈቅድ እንጠንክር እላለሁኝ። ይቆየን። አሜን።